ላለፉት 5 ወራቶች በኢትዮጵያ ከባድ ዋና አጀንዳና መነጋገሪያ፣ መወያያ፣ መነታረኪያ፣ መከራከሪያና ወዘተርፈ ርዕስ ሆኖ የዘለቀውና አሁንም ከላይ ከጠቀስናቸው ቃላቶች አንዳች ዝንፍ ሳይል የቀጠለው ፖለቲካችን መሆኑ እሙን ነው። ሁሉም በያለበት ከሊቅ እስከ ደቂቅ የራሱን ሐሳብ ሰብሰብ የማለት አጋጣሚውን ሲያገኝ ስለ ሀገራችን ፖለቲካ ያነሳል። ሁሉም የራሱን ሐሳብ በማንጸባረቅ አስተያየት ይሰጣል። አንዳንዱም በፖለቲካችን ሳቢያ ከሐሳብ ሙግት አልፎ እስከ መጨቃጨቅ ከዛም ላቅ ብሎ ያዙ ይልቀቁኝ ወደሚያስብል ግብ ግብ የሚገባም አልጠፋም። ብቻ በአጠቃላይ ኢትዮጵያ ውስጥ በአሁን ጊዜ በተለይ እነ ኦቦ ለማ መገርሳ ቡድን ካመጡት ታላቅ አገራዊ አንድነትን በጅምር ያሰፈነና ለወደፊትም ሰፊ ዕድል የከፈተ የለውጥ አብዮት ጋር ተያይዞ የተገኘውን ሐሳብን በነጻነት የመግለጽ መብት ሁሉም ፖለቲካችን ላይ ከምንጊዜውም በላይ እንዲያተኩር ምክንያት ሆኖታል። በእርግጥ ታላቅ ግንባታ መሰረቱ ላይ የሚያስፈልጋቸው በጎና ይበል የሚያሰኙ ጅምሮች በአገራችን ተስተውለዋል። አንዳንዶቹም ደግሞ በቃል ከሚገለጸው በላይ ድንቅና ድንቅ እንዲሁም ስሜትን የሚወሩና ትዝታ ጭረው ሁሉ ያለፉ ናቸው። የፍቅርና የእርቅ ጽንሰ ሐሳብን አንግቦ ዳገት አፋፍ ላይ አንድ እግሯ ተንጠልጥሎ የነበረችውን ኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድና አጋሮቻቸው ከታሰበው በላይ በፍጥነት ታድገዋታል ለማለት ይቻላል። ግን አሁንም ታላቅ ትግበራ የሚፈልጉ ከባድ የቤት ስራዎች የሚቀሩ ሆነው ሳሉ ማለት ነው። ሊያውም ታላቅ ስጋትና አደጋ በሀገራችን የወደፊት መጻኢ ጉዞ ላይ የደቀኑና ባጭሩ ካልተቀጩ ከበፊቱ በባሰ መልኩ ወዳልተገባ አረንቋ ሀገራችን ኢትዮጵያን ላትወጣ ሊዘፍቋትና ሊዘፈዝፏት የሚችሉ ይህን የማይገኝና በአንዳች ታምራዊ ኃይል ዱብ ያለውን የለውጥ ዕድል ዳግመኛ ላናገኘው ሊያስመልጡን ከየአቅጣጫው ሄድ መለስ ገባ ወጣ እያሉ መሆናቸውን በዓይናችን እያስተዋልነው እንገኛለን። ለምሳሌ የእርቁን ጥሪ ተቀብለው ብዙ ያኮረፉ የፖለቲካ ፓርቲዎች፣ አክቲቪስቶችና ሌሎችም ወደ ውዲቱ ሀገራቸው ኢትዮጵያ ገብተዋል። አንዳንዶቹም ለመግባት ቅድመ ዝግጅታቸውን አጠናቀዋል። ህዝቡ ሁሉንም ከያለበት በመነቃነቅ በክብር ፍጹም ደስ በሚል ድባብ እየተቀበላቸውም ነው። እንኳን ለእናት ሀገራችሁ ኢትዮጵያ አበቃችሁ በማለት። አዎን፣ ኢትዮጵያ የሁላችንም ሀገር ናትና ይህን በሚገባ መረዳትና ጠለቅ ባለ መልኩ በመገንዘብ በውስጣችን አስርጸን እንዳይወጣ አድርገን መከተብ ይኖርብናል። ታላቅ ኃላፊነታችንም መሆን አለበት። ነጻነት ተገኘ ተብሎ የተገኘውን ነጻነት አላግባብ በመጠቀም ባለማስተዋል ችግር ላይ ዳግም እንዳንዘፈቅ ከብሔር አመለካከት እንውጣ። የአንድ ሀገር አንድ ህዝቦች ሆነን ስንቶች ደረታቸውን ለጥይት ሰጥተው የተገኘውን ለውጥ ዳግም አሳልፈን ላልጠቀመን የኋልዮሽ አስከፊ የፖለቲካ ምህዋር መሳሪያ በመስጠት አዲሱን ህብራዊነት በማክሰም መስዋዕት የሆኑ ጀግኖች ወንድም እህቶቻችንን ደም ደመ ከልብ እንዳናደርገው ከዘረኝነት አመለካከት እጅግ በሰፋ መልኩ አስበልጠን ኢትዮጵያዊነታችንን በማየት በኢትዮጵያችን በአብሮነትና በመቻቻል በመኖር ስለ ኢትዮጵያ አስቀድመን የምናስብበትና የምንጠነቀቅበት ጊዜ አሁንና አሁነኛው ነውና ህዝቦቿ በሰላምና በፍቅር እንዲሁም በአብሮነት የሚኖሩባት ኢትዮጵያን ለመገንባት የተሰጠንን እውነተኛ የዲሞክራሲ መገለጫ የሆነውን አዲሱ ነጻነታችንን በበጎና በመልካም ጎኑ እንጠቀምበት እንጂ እርስ በራሳችን ድንጋይ የምንወራወርበት አይሁን። ሰላም።